እውነት አላቅም ነበረ like ሰው ባገኘው ሳሙና እንደሚታጠብ ራሱ ሰውን ከመጠየቄ ብዛት ነው ይገባኝ እንጂ like even Lifebuoy ይታጠቡበታል። Like ማዲያት ሁላ አለ አሁን ወንዶች ላይ፣ like construction ላይ የሚሰራ ወይም real estate ላይ የሚሰሩ ወይም ፀሐይ ላይ በጣም የሚውሉ ሰዎች ወንዶች አብዛኛው በቃ ማዲያት መጥቶባቸዋል እና this really not comfortable። በጣም sensitive ነገር ነው የጠየቅኝ። Like ፀሐይ ልሙቅ ብላ እሷ ፀሐይ እየደበደባት ነው sunscreen ሳትቀባ እንዴት ነው ፊቷ ማይበላ? ወንዱም እንደዛ ፀሐይ ልሞቅ ነው። ጃኬት እኮ ነው ተሰራው ለመሞቅ ከፈለግ፣ not ፀሐይ። የሆነ ጊዜ ላይ ኬንያ ሄጄ ነበረ እና አብዛኛው ሴቶቹ like መንገድ ላይ የሚሄዱት፣ ሬስቶራንት የሚሰሩት፣ ፀጉር ቤት የሚሰሩት ሁላ፣ like even ሱፐር ማርኬት የሚሰሩት፣ ሱቅ የሚሰሩት ራሱ ሜካፕ ተቀብተዋል። Like በቃ ፊታቸው አንድ color ነው። አረብ ቅልቅል ነኝ፣ ለዛም ይሆናል አማርኛዬ I think አማርኛው ብቻ ሳይሆን ትንሽ ተብታባ ነገር ነኝ። Yeah፣ አንድ ልጅ አለኝ፣ 12 ዓመቱ ነው። ከኔ ጋር ነው የሚኖረው። ትዳር ነው አሁን ላይ like ተፋተናል። ልጅ በልጅነት is really nice። ባይቆጨኝም አሁን ሌላ ልጅ ለምን የለኝም፣ ግን it's good። አዎ፣ አንድ customer እናቷን ይዛ መጣች እና በጣም ትልቅ ነጭ እንደ ወተት ነገር የሚመስል ቆዳዋ ላይ አለ ማለት ነው እናትየው ላይ። ምን መጣ አልኳቸው። Like አዎ ማማ ማዲያት ነበረባትና ያየችውን ሁላ social media ላይ ትሞክራለች። አነሳባት አለች ቆዳዋን። ይሄ ድኖ ነው አለች። ያቺ ነገር ያየኋት ያስደነገጠችኝ ይሄ ድኖ ነው አለች። ስንት ተሰቃይተን ምናምን ምናምን።
ሰላም ብያለሁ። እንዴት ናችሁ? አብነት አዩ ነኝ። ይህ ደግሞ ጉልቻ ፖድካስት ነው። የ2017 የጉልቻ ፖድካስት የመጀመሪያ እንግዳችንን ይዤላችሁ መጥቻለሁ። ራኒ ቤል ትባላለች። ከስሟ በተረፈ ያለውን ነገር እሷ ታስተዋውቃለች። ብዙዎቻችሁ በ social media በቲክቶክ እና በተለይ በኢንስታግራም ታውቋታላችሁ። ራስሽን አስተዋውቂ እስቲ። በመጀመሪያ እንኳን ደህና መጣሽ።
እንኳን ደህና ጠበከኝ አብነት።
እንግዲህ አድርጌ ስለጋበዝኩሽ እኔ በጣም ደስ ይለኛል።
Thank you።
እዚህ ብዙ ነገር share ታደርጊናለሽ ብዬ አምናለሁ። ከ content ኦችሽን share ስለማደርግ ትንሽም ስለምንተዋወቅ እስኪ ራስሽን አንቺ ራስሽ አስተዋውቂልን።
ሰላም፣ ራኒ ቤል እባላለሁ። ምሰራውን beauty industry ላይ ነው። የምታወቀው cosmetology ላይ ነው።
እሺ፣ አሁን ላይ የቆዳ እንክብካቤና እንደዚህ ኮስሞቲክስ ነገሮች ላይ የ beauty industry ው ላይ ሰው በጣም focus እያደረገ እየመጣ ነው። Social media ው ላይ market ኡም ላይ ብዙ ነገር እናያለን እና አንቺን ወደዚህ ወደ ውበቱ ኢንዱስትሪ ምናምን እንድትገቢ ያደረገሽ ምንድን ነው?
Okay፣ እንድገባ ያደረገኝ like በጣም ብዙ ሰው ትክክለኛውን ነገር ምን መጠቀም እንዳለበት አያውቅም። እሱ ነው በጣም በቃ የባሰ like የሚያደርገውን መጀመሪያ ላይ አያውቅም ነበር። Like ከምን ይጀምር፣ ለምን ቆዳ ይጠቅማል፣ ለምን ቆዳ ይጠቅማል፣ ምን ይጎዳኛል የሚለውን ጭራሹን አያውቅም። Step ኦቹን ራሱ ብዙ ሰው አያውቅም ነበር። አሁን ትንሽ የተሻለ መጣ።
Okay፣ የሆነ product ገዝተው መጠቀም እንዳለባቸው ያውቃሉ፣ ግን የትኛው product እንደሆነ አይለዩም።
አዎ።
ቆዳም አይነት አለው አይደል?
አዎ፣ ቆዳ አይነት አለው።
ስንት አይነት ቆዳ ነው ያለው? የራሴንም በዛ ትነግሪኛለሽ።
Like አራት። አራት which is ደረቃማ ቆዳ፣ ወዛም ሁለቱንም የያዘና sensitive ቆዳ ሆኖ ወዛም ወይም ይለያያል እንደ ሁሉ ሰው።
ሰው ቆዳውን መንከባከብ ሲጀምር ከየት ይጀምር?
መጀመሪያ የቆዳውን አይነት ይወቅ። ከዛ በኋላ ይቀጥላል።
እንዴት ነው ማወቅ የሚችለው?
Like ራሱ ቤት ውስጥ ማድረግ የሚችለው ነገር ፊቱን ወይም ፊቷን ትታጠብና በሚታጠቡበት አብዛኛው ሰው የሚታጠበው የነበረው ባገኘው ሳሙና ነው፣ which is really really wrong።
በ B29 ምናምን።
አዎ፣ በቃ ያገኘውን ሳሙና። እኔ እውነት አላቅም ነበረ like ሰው ባገኘው ሳሙና እንደሚታጠብ ራሱ ሰውን ከመጠየቄ ብዛት ነው ይገባኝ እንጂ like even Lifebuoy ይታጠቡበታል። Like እንግዲህ ምንም አይነት advertisement የለም Lifebuoy ፊታቸውን ሲታጠቡበት፣ ግን የኛ ሰው ይታጠቡበታል፣ which is wrong። ለፊታችን አልተሰራም፣ ባክቴሪያ ለመግደል ምናምን ነው። ግን አንዳንድ ሰው ደግሞ ብጉሩን ምናምን ያጠፋለታል 'cause it's like አንዳንዱ bacterial ስለሆነ እንጂ it's wrong። Like ትክክለኛ ለራሳቸው ቆዳ የሚሆን ፊት መታጠቢያ ቢሆን ይመረጣል።
ስለዚህ ሰው ቆዳው መንከባከብ የሚጀምረው መጀመሪያ የቆዳውን አይነት ማወቅ አለበት።
መጀመሪያ የራሱን ቆዳ አይነት አውቆ ከዛ በኋላ basic የሚባሉ አሉ። Like ምንም ቢኖርብኝም ባይኖርብኝም መጠቀም ያለብኝ which is መታጠቢያ፣ ማርጠቢያ ነው የሚባለው።
Moisturizer።
አዎ፣ ማርጠቢያ which is moisturizer እና sunscreen፣ እነዚህ ሶስቱ ምንም ኖረብኝ ፊቴ ላይ አልኖረብኝ ወንድም ሴትም ልሁን ትንሽም ትልቅም መጠቀም ያለብን ነገር እነዚህ ናቸው።
ለወንድም ለሴት?
ለወንድም ለሴትም ሶስቱን።
ወንዶች ስትይ አሁን too much ነው ብለው የሚያስቡ ሰዎች አሉ። ለምሳሌ ወንድ ልጅ ፊቱን ከታጠበ በቂ ነው ምናምን።
በቂ ነው።
አሁን አንቺ የምትየው ነገር ደግሞ ፊቱን ከታጠበ ምናልባት ቅድም ስታወሪ ነበር ስለ ቆዳ አይነት እና ቆዳው ደረቅ ከሆነ ምንድን ነው ማርጠቢያ moisturizer ቢጠቀም ሁለተኛው ጋር ደረስን።
ይባስ ያደርገዋል።
ከዛ ደግሞ ያው ክረምት ካልሆነ በስተቀር ደግሞ ፀሐያማ ሊሆን ነው አገራችን እንግዲህ አብዛኛው area።
ሲወጣ ሲወጣ ክረምት ላይ መጠቀም አለበት። ለምን?
ለፀሐይ አይደል?
No፣ ፀሐይዋ አለች እኮ ግን ሙቀቱ ነው ያሌለው እንጂ ጨረሩ አለ።
እንትኑ ይቀንሳል ነው እንጂ ጨረሩ አለ።
ጨረሩ ራሱ ነው ክረምት ላይ።
Even ቤት ብትሆኝ ራሱ መስታወት ምናምን ስላለ በቃ ማድረግ አለብሽ።
አንዳንድ ሰዎች ቤታቸው እንደ ደጅ ነው፣ like መስታወቱ too much ሆኖ ፊታቸው የሚበላሽበት።
ስለዚህ ወንዶችም ይጠቀሙ ነው የምትይው። የወንዶችና የሴቶች ይሄ የቆዳ እንክብካቤ ወይ product አጠቃቀም መስመሩ የቱ ጋር መለየት አለበት? በቃ ልክ ሴቶች የሚያደርጉትን በሙሉ ወንዶች ማድረግ አለባቸው ቆዳቸውን በጥሩ ሁኔታ ለመጠበቅ?
አዎ፣ ማድረግ አለባቸው።
Like ይሄ like ከወንዳ ወንድነት ጋር የሚያገናኙ ሰዎች አሉ።
ምንም አይገናኝም ከወንዳ ወንድ። ቆዳ ራሱ ነው። ወንድም ሴት ላይ ራሱ ቆዳ ነው። መጠንከር እንኳን አይጠነክርም። ከሴቶች በላይ ጠንካራ ነው አይደለም።
አንድ አይነት ነው።
አንድ አይነት ነው። ሲጎዳም እንደዛ ነው የሚጎዳው፣ ሲድንም እንደዛ ነው ቶሎ የሚድነው።
ስለዚህ ይሄ ምንድን ነው የምትሉት ይሄ
ኮስሜቲክስ?
ፊታቸውን ምናምን የሆነ ነገር መሰራት ምናምን ምንድን ነው facial ምናምን የምትሉት ነገር ይሰሩ ወንዶቹ?
መንከባከብ። Facial ምናምን። Of course፣ አዎ፣ መሰራት አለባቸው።
እየሰማችሁ ነው።
አዎ፣ መሰራት አለባቸው። በየጊዜውም ባይሆን ችግርም ቢኖርበት ባይኖርበት ፊቱ ላይ ማረጉ ይረዳዋል። ከብዙ ነገር ይከላከልለታል። Like maybe ብጉር የሚያጠቃው ሰው ከሆነ like ብጉሩን ቶሎ እንዲሻለው ያደርጋል። ወይም ብዙ አይነት color ካለው ፊቱ ላይ ማዲያት ሁላ አለ አሁን ወንዶች ላይ፣ like construction ላይ የሚሰራ ወይም real estate ላይ የሚሰሩ ወይም ፀሐይ ላይ በጣም የሚውሉ ሰዎች ወንዶች አብዛኛው በቃ ማዲያት መጥቶባቸዋል እና this really not comfortable ለእነሱ ራሳቸው። ከወጣ በኋላ ምን ላርግ ከሚሉ ሳይወጣ በፊት የሚጠነቀቁ ምንም ሳይኖረባቸውም ወደዛ ላይ አይወድቁም።
መጀመሪያ ያው ግን አንዳንዴ አሁን social media ላይ የምናያቸው ነገሮች አሉ አይደለ? አንዳንዱ ለምሳሌ ቀሲል እየተቀባ ሊሆን ይችላል፣ ይህን ነገር እያደረገ ሊሆን ይችላል። ቪዲዮ ምናምን ሲሰሩ ወይም የወንዶች ፀጉር ቤትም ሆኖ too much ይሄ እንትን ነገሮች አሉ እና እንደዚህ አይነት ቪዲዮ የሚሰሩ ሰዎች ላይ የሚታዩ comment ኦች ምናምን አሉ በብዛት። እና እዚህ ነገር ላይ ሰው ያለው awareness ምን መምሰል አለበት ብለሽ ነው የምታስቢው? በቃ እንደ normal ሊቀበሉት ይገባል። ወንዶችም እንደ ሴቶች የውበት ሳሎን ምናምን እየሄዱ ወይም ይሄ እናንተ ጋር እየመጡ መሰራት አለባቸው።
Facial መጥቶ Have to be normal other than ቅንድቡን ካልተቀነደበ ወይም ምናምን በስተቀር like ፊቱ ላይ ምንም ነገር ቢቀባ it's just ቆዳውን እየጠበቀው ነው። Like ለራሱ favor እየሰራ ነው። Like ተበላሽቶ ወይም ማዲያት ወጥቶ ወይም በጣም ነው የሚያስጠላው። እኔ እንጃ ማዲያት ወንድ ላይ፣ ሴት ላይ ይሻላል 'cause it's hormonal ምናምን። ወንድ ላይ ግን direct ፀሐዩ ነው ያበላሸው። Like weather ኡና pollution አዋራው ምናምን ነው እንጂ ያበላሸው ምንም hormonal ከውስጡ አይደለም ያበላሸው ፊቱን። ስለዚህ ያ ሳይከሰት facial ኡንም መከታተል፣ በተለይ በተለይ ቤት ውስጥ three basic thing የተባሉት which is መታጠቢያ፣ moisturizer፣ ማርጠቢያ እና sunscreen። ችግርህ ታይቶ ነው ከዛ በኋላ መሀል መሀል ላይ ሌላ ሌላ ነገሮች መጠቀም አለብህ የሚባለው እንጂ basic ኩ like ሶስቱ ነገር ናቸው።
ቅንድብ ግን እንዳይቀነደብ።
ቅንድብ እንግዲህ ከተቀነደበ ይሄ ሌላ ታሪክ ነው።
አንዳንዴ አይን accusation ምናምን ገጥሞኝ ያውቃል እና naturally አንዳንድ ሰው የሆነ እንትን ሊኖረው ይችላል። አሁን እኔ ቅንድብ የተቀነደብኩ ነው የሚመስለው እና ገና ቲክቶክ ላይ ምናምን እንደመጣው አንዳንድ ሰው ይጠይቀኝ ነበር።
Looks like
አሁን አንቺ በምትያቸው ነገሮች ራሱ 100% የምስማማ ሰው አይደለሁም። እኔ አሁን ወንድ ልጅ ብዙ ትኩረት ማድረግ ያለበት ነገር አለ ብዬ ስለማምን in life ቆዳውን መንከባከብ የለበትም ሳይሆን maybe basic የምትይውን ነገር ካልሆነ በስተቀር በጣም further መሄድ አለበት። በቃ ቆዳውን እየተንከባከበ እየተጨነቀ እንደዛ መሆን አለበት ብዬ ማሰብ ሰው አይደለሁም። እና ቅንድብ ትቀነደባለህ እንዲህ ምናምን የሚል comment ይጻፍልኝ ነበር በፊት። አሁን ሰው ለመደ መሰለኝ እና እኔም support አላደረግም። አሁን ቅድም የሚቀነደብ ወንድ አሁን አንቺ እንደምትይው እንኳን too much እንደዚህ አይነት ነገር ላይ focus ካደረገ ሌላ focus የሚያደርግበት ነገር መኖር አለበት ብዬ ነው የማስበው። ይሄ ውበት ለሴት ልጅ ብቻ ነው ምናምን ምናምን ሳይሆን ግን ወንዱ ለዛ ነገር የሚሰጠው ቦታ እና ሴቷ ለዛ ነገር የምትሰጠው ቦታ የተለያየ ነው የሚሆነው obviously፣ because ይሄ confidence ኣችንም ያለንም ነገር አንዳንድ ነገሮች depend የሚያደርጉባቸው ሁኔታዎች አሉ። አሁን skin ኣቸው ብዙም ጥሩ ያልሆነ ወይም ደግሞ የተጎዳ ምናምን ምናምን ሴቶች ሜካፕ ምናምን ካልተጠቀሙ ብዙም እንትን ላይሰማቸው፣ comfort ላይሰማቸው ይችላል። እና በዚሁ አያይዤ የምጠይቅሽ ነገር ምንድን ነው፣ ሜካፕን እንደ ባዕድ ነገር የሚመለከቱ ሰዎች አሉ። ወይም ሴት ልጅ በቃ ሜካፕ መቀባት የለባት፣ ሁልጊዜ natural ነው መምሰል ያለባት፣ ቆንጆም ትሁን አትሁን በቃ natural እንድትሆን ነው የምፈልገው ወይም መሆን ያለባት ብሎ የሚያስብ ሰው አለ። አንዳንድ ሰው ደግሞ ሜካፕ በቃ normal ነገር ነው፣ ለፕሮግራም ለምናምን የሚያደርግ ሰው እንዳለ ሆኖ ግን ደግሞ እንደ አጠቃቀሙ የተለያየ አይነት ያለ ይመስለኛል። ስለዚህ ሜካፕ ያን ያክል እንደዚህ ባዕድ የሆነ ነገር ወይም like ተጨማሪ የሆነ ነገር ነው ወይስ ሰው day to day life ላይም ፕሮግራም ላይም ምናምን ቢያደርገው የሚመከር ነገር?
As personally እኔን ከጠየከኝ like makeup እንዲያውም በጣም Sensitive ነገር ነው የጠየከኝ።
እንዳሳቀሽ ትነግሪኝ።
Like አላቅም whether I should say that or not፣ ግን like አሁን እኔ ፊቴ ላይ የሆነ ነገር ቢኖርብኝ መቼም ማንም ሰው ካለ ሜካፕ አያየኝም። ለራሴ የምለው ነገር ነው። የብጉር ጠባሳ ወይም የተለያየ color ወይም ማዲያት ምናምን ቢኖርብኝ ኖሮ ማንም ሰው ካለ ሜካፕ አያየኝም። ይሄ የራሴ it's not because ምን ይሰማኛል ምናምን፣ ግን like ምንም ሳይኖርብኝም every day makeup ማድረግ ሰው ነበርኩ። Every day ምንም ስለሚጨምርልኝ አይደለም። አንዳንድ ሰውን ደግሞ በጣም ይጨምርለታል፣ like confidence ኡ ይጨምርለታል።
አንዳንድ ሰው ሳይሆን አብዛኛው ሰው በሜካፕ ሌላ ሰው
አብዛኛው በቃ አዎ፣ ሜካፕ ሲቀባ like confidence ዋ በተለይ ከፍ ይላል በጣም እና they want that confidence even ለስራም ሆነ ለ whatever date, whatever ሰርግም ሄደች ወይም ያደርጋሉ። Like እኔ it's fine, like everybody can use makeup except ማታ ላይ በደንብ ጠርገውት like ችግር እንዳያመጣብን ከሆነ በደንብ ተጠርጎ ምናምን ምናምን ራሳቸውን እንክብካቤውን አድርገው መተኛት ይችላሉ። It will not cause. I have been using it for almost 20 ዓመት daily, yes። ስለዚህ ዋናው ጠርጎ መተኛቱ ነው ትክክለኛ። እና ይሄ አንዳንድ ሰዎች ሜካፕ ምናምን ራሳቸው እነዛ ሰዎች ሜካፕ ባይቀቡ ይሻላል ምናምን የሚሉት ሜካፕ የተቀቡትን ሲያዩ ታያል።
እውነት ነው።
አዎ፣ this is ለምን it's አዎ፣ ሳትቀባና ስትቀባ totally like እንዳልከው ይቀየራሉ አንዳንዶቹ። እና why not? Confidence ዋን ከፍ የሚያደርግ ከሆነ፣ like more ከሰው ጋር የምትግባባ ከሆነ ምናምን ወንዱ ራሱ ይላል እንጂ ሜካፕ የተቀባችውን ያያል።
የሚመርጠው? እስማማለሁ። አሁን makeup more ሴቶች ውበታቸው ጎልቶ እንዲታይ ያደርጋል ብዬ አምናለሁ። የሌላቸውንም ደግሞ ጨምሮ የሚያሳይበት situation አለ። አንዳንዴ before ታይና ልክ ሰርተው after ሲያሳዩሽ ሌላ ሰው አይደል? በቃ ማይገናኝ ሰው ማለት ነው። እና አሁን ከእንደዚህ social media ላይ ሊሆን ይችላል፣ የሆነ ቦታ ሊሆን ይችላል፣ በ makeup፣ በ filter፣ በፎቶ ምናምን ምናምን ያያትና ከዛ በቃ ወይ ሲገናኙ ወይ ያለ ሜካፕ ምናምን ጠዋት ሲያያት ሌላ ሰው ልትመስል ትችላለች። እና የመጀመሪያ date ላይ እንደውም ሂልተን ይዛት ሄድና ዋኙ ምናምን የሚባል ነገር አለ። ሰው ላይ too much መሆኑ የአንድን ሰው ለምሳሌ ሰው ጋር ይሄ wrong የሆነ perception አለ። ይሄ በእርግጥ ቀይ ሰው ውበት አይፈጅም ይባላል። ግን ደግሞ ጠይሟንም ልጅ ሜካፕ ሲሰሯት ትቀላለች፣ ላይ አቅልተው ነው የሚሰሯት። ጥቁሯም ልጅ ሜካፕ ስትሰራ ትንሽ ቀላ ትላለች ምናምና ሰው በራሱ color ለምሳሌ ጥቁር ከሆነች የራሷን color ያን ምንድን ነው ይሄ skin tone የምትሉት ነገር አለ አይደል? ያንን የጠበቀ ቢሆን መልኳን በጣም ባይቀይረው ጥሩ ነው ብዬ አስባለሁ። ስለዚህ ሜካፕ ጥሩ ሆኖ ሳለ ግን እንደዛ የተጋነነ ለውጥ ማሳየቱ ልክ ነው?
አሁን ተሻሽሏል። I think makeup ሲሰሩም እንደዚህ ብዙ አይለውጡም። ሴቶችም አይፈልጉም ለመለወጥ። የራሷን beauty enhance እንዲያደርግ እንዲያወጣላት ነው እንጂ ሌላ ሰው ልምሰል የምትል ብዙ ሴቶች እኔም አጋጥሞኝ አያውቁም። ግን አንዳንዴ ይቀየራሉ። አንዳንዴም አስቀያሚ የሚመስሉ አሉ።
በሜካፕ?
በሜካፕ ግን still ታደርገዋለች፣ still ታደርገዋለች። አንዳንዶቹ እንደ ሁሉ ሰው ይለያያል። Like beauty ዋ እንድትጨምር ወይም confidence ዋ እንድትጨምር ወይም የሆነ ነገር ልትሸፍን፣ አንዳንዶቹ ደግሞ necessary የሆነበት situation አለ። Like በቃ መደበቅ ያለባት አይኗ ስር ጥቁረት ይሆናል፣ ማዲያት ይሆናል። Like I will prefer personally like ሁሉ ሰው ሜካፕ ቢቀባ ይሻላል። Like እሷ ተጨንቃ ሰውም ወይኔ ምን ሆንሽ ምናምን፣ ሰው አይተወህም። ምን ወጣብሽ እዚህ ጋር፣ ይህንን cover ማድረግ ትችላለች። እኔ አንዳንድ customer ኦችን እላቸዋለሁ፣ like you can use powder or foundation on top of your skin care፣ ማለት powder ወይም foundation መቀባት ትችላለሽ sunscreen ሽ ላይ። ለምን ከሚረብሽሽ ሰው ምን ሆንሽ እዚህ ጋር፣ ወይኔ ማዲያትሽ በዛብሽ፣ እዚህ አፍንጫሽ ላይ ወጣ ከምትረበሽ አንቺም cover it up። የሆነ ጊዜ ላይ ኬንያ ሄጄ ነበረ እና አብዛኛው ሴቶቹ like መንገድ ላይ የሚሄዱት፣ ሬስቶራንት የሚሰሩት፣ ፀጉር ቤት የሚሰሩት ሁላ፣ like even ሱፐር ማርኬት የሚሰሩት፣ ሱቅ የሚሰሩት ራሱ ሜካፕ ተቀብተዋል። Like በቃ ፊታቸው አንድ color ነው። Yes, they are treating it፣ treat ያደርጉታል። Like እኔም እኛ ጋ ማለት ሁሉ ህዝብ ሜካፕ ይቀባ ሳይሆን like የሆነ ችግር ካለብኝ ፊቴ ላይ፣ በተለይ ማዲያት ወይም ጥቁር ጠባሳ ምናምን፣ ለምን እሳቀቃለሁ? Like treat እያረኩት ቤት like ትክክለኛውን treatment ሐኪሙ የሚሰጠኝ ይሆናል ወይም የምከታተለው ቦታ የሰጡኝን እየተከታተልኩኝ እያረኩኝ፣ ግን ጠዋት ላይ ወይም ስራዬ ስሄድ ምናምን መሳቀቅ የለብኝም። እኔ ማዲያት የታየ ወይም እከሌ ምን ሆንሽ ባሰብሽ እንዴ፣ like all the negative things ይመጣል ሲያዩ like ትክክለኛውን። ለዛ ነው cover up የሚያደርጉትም። አንዳንድ ሴቶችም ማድረግም አለባቸው።
አሁን ድሮ everyday ያደረግ ነበር አልሽኝ፣ አሁን አልፎ አልፎ አደርጋለሁ አልሽኝ ምናምን ምናምን። ሜካፕ የተወሰነ አድርግሻለሁ አሁን አይደል? ሳታደርጊም ፊትሽን ስለማውቀው የሆነ ሰው አንቺ ጋር product ሊገዛ ሲመጣ ወይም ማንኛውም ይሄ ኮስሞቲክስ ላይ ወይም የቆዳ ነገር ላይ ምናምን የሚሰራ ሰው ያለው አሁን አንቺ ያለሽ የፊት ይሄ ቆዳን clean መሆን ምናምን ምናምን ተጽዕኖ ምን ያክል ነው? ወይም ሰው ያንን አይቶ የመምጣት ነገር የለውም? ለምሳሌ አንድ ሰው ምንድን ነው ጠንቋይ ለራሱ አያውቅም ይባላል እና የፊት ፊታችሁን የምታጠቡበት እንደዚህ የምታደርጉበት ፊታችሁ እንዲህ ተንከባከቡ ምናምን እያለ ያ ሰው ግን ፊቱ ብጉር በብጉር ጠባሳ በጠባሳ ምናምን ቢሆን ተቀባይነት የማግኘት chance በጣም ዝቅተኛ ነው።
ማንም
አንቺ ስራ ላይ እንዴት ነው የዚህ ነገር ተጽዕኖ?
መጥተው ይነግሩኛል። መጥተው ይነግሩኛል፣ ይሉኛል እንደ አንቺ ፊት አድርጊን። አንደኛ ነገር እሱ ነው ይሆናል።
Nature ተጽዕኖ የለውም?
አለው።
ተፈጥሮ?
Of course፣ of course። እና plus እንዳልኩ ብዙ factor ኦችም አሉ፣ like hormonal ም አለ። Like አንዳንድ ሰዎችም ቀብጦ የሆነ ነገር ማንጫ ተቀብጦ ምናምን ፊታቸውን ራሳቸው በራሳቸው የሚያበላሹ በጣም ብዙ ህዝብ አለ። ሳያስቡት የሚበላሽባቸው አለ። Like maybe በፀሐይ ምክንያት፣ hormonal ወይም የእርግዝና መከላከያ ወይም ንዴት፣ ጨጓራ በሽታ፣ any case ይሁን like መንከባከብ ያስፈልገናል። ምንም ባይኖርም ፊታችን ላይ ካልተንከባከብነው ራሱ የሆነ ጊዜ ላይ እንደዚህ ይፈጠርብናል። Like ችግር ይመጣል ግዴታ። እና like እንዳልከው አዎ ሰው ይሉኛል like አዎ፣ እንዳንቺ አድርጊልን።
እንዳንቺ አድርጊልን። ስለዚህ ያንቺ ያለሽ skill ምናምን ለስራው በጣም አስተዋጽኦ አለው ማለት ነው።
ፊት አይተን። I think so, yeah። እና they say like አይተንሽ we trust you፣ በጣም እናምንሻለን፣ አናቅሽም ብቻ በጣም እናምንሻለን።
እሱን ማለት ነው። ለቢዝነስ ደግሞ trust በጣም ወሳኝ ነገር ነው።
በቃ አዎ፣ በጣም በቃ ማያቁኝ ራሱ በስልክ ራሱ ያምኑኛል። Like አልሐምዱሊላህ።
ይሄ የምጠቀመው ነገር ነው ምናምን ስትይ እሷ የተጠቀመች ቆዳ እንደዚህ ከሆነ እኛ ለምን
ብዙ ጊዜ ደግሞ ብዙ ችግርን ባይኖረብኝ ፊቴ ላይ like ራሴ ተጠቅሜው የወደድኩትን ነገር ነው ብዙ ጊዜ የምሸጠው። ከዛ በተረፈ ደግሞ ለእኔም ላልሆነም ቢሆን ለሌላ አይነት ችግርም ቢሆን አስሞክሬያቸው ያኛው ችግር ያለባቸውን ሰዎች እኔ ጋር የሚሰሩትን በዛ ላይ ለውጥ ካየን ምናምን ወደዛ ወደ customer እናቀርበዋለን።
Okay።
አሁን ከዚህ ትንሽ ደግሞ ራቅ እንበልና አንዳንድ personal የሆኑ ጨዋታዎች ደግሞ እንጫወት። አማርኛሽን ከ accent ሽ ምናምን ተነስቶ ስታወሪ መልክሽን ትንሽ ቀላ ይላልና በደንብ የአበሻ color አለ። የአንቺ ደግሞ ትንሽ like የሆነ የፈረንጅ color ነው የሚመስለው እና ቅልቅል አለ። አስተዳደግሽ እዚህ ነው ወይስ ውጭ ነው ያደግሽው? እስኪ ስለ አስተዳደግሽ እና ስለ አማርኛሽም እንዴት እንደዚህ?
First of all አዎ፣ አረብ ቅልቅል ነኝ። ለዛም ይሆናል አማርኛዬ I think አማርኛው ብቻ ሳይሆን ትንሽ ተብታባ ነገር ነኝ።
ትንሽ።
አዎ፣ ይዘኛል። Like ምንም አይነት ቋንቋ አረብኛውንም ባወራ እንግሊዝኛውም any language እንደዚህ ይይዘኛል። የተሰባበረ ነው ልበል። I don't know። እዚህ አልኖርኩም። እዚህ የተወለድኩት ሌላ ሀገር ነው።
በቅርብ ጊዜ ነው ወደዚህ የመጣሽው ወይ ደግሞ?
Yeah፣ 6 ዓመት move አረኩኝ። ከ6 ዓመት በፊት እዚህ move አረኩኝ። ተወልጄ ያደግኩት ሳውዲ ውስጥ ነው እና አሁን ነው recently ነው move ያደረኩት፣ like 6 ዓመት 7 ዓመት almost ይሆነኛል። Yeah። እና መጀመሪያ የጀመርኩት የሆነ office ተቀጥሬ ሰራ ነበር እና like ኢንተርኔት like በጣም focus አደርጋለሁ like beauty industry ላይ።
እዚህ ከመጣሽ በኋላ?
አዎ። Office ኤ ብዙ ስራ አልነበረም እና like ብዙ time ኤን ኢንተርኔት ላይ ነበረ waste ማድረገው እና I saw influencer like ሰውን influence ስታደርግ like በ makeup በምናምን ምናምን እና that's the time like I was እስኪ የኛ አገር ሰዎች like ለራሳቸው ሜካፕ ምናምን መምረጥ አያውቁም በደንብ። Plus አንድ brand ነው የሚያውቁት። Like there is another በጣም ብዙ አይነት brand ኦች፣ ውድም ከዛም ከሚያውቁት brand የረከሰም ግን በጣም ሀሪፍ። እና like I was like, let me sell makeup ምናምን online for the people, and they were like, of course negative ብዙ አሉ አጠገብህ፣ like ማን ይገዛሻል፣ like ሰው እኮ እዚህ የለመደውን ነው የሚገዛው ምናምን፣ አይገዙም አዲስ ነገር። No, ቪዲዮ እያረኩኝ ሳሳያቸው ምናምን they will buy። እንደዛ ነው የተጀመረው። ከዛ ሜካፕ ላይ ነበረ focus ማድረገው and then ለካ ችግሩ ሌላ ትልቅ ችግር አለ ሰው
ምንድነው ትልቁ ችግር?
People are suffering, like የተሰቃዩ ነው። Like እንዴት ነው ፊታቸውን የሚያጠሩት፣ pure የሚያደርጉት ወይም አንድ አይነት color የሚሰጡት ወይም እዚህ ጋር ጥቁር አለባቸው ወይም ግንባራቸው ሌላ color ነው ወይም የጥቁር የብጉር ጠባሳ ሙሉ ፊታቸውን ሞልቷቸዋል። ጭንቀት ላይ ነው ለካ ሰው። That's when I noticed like, okay, it's not about makeup ብቻ ሳይሆን ሰው ለካ እዚች ጋር ምን ማድረግ እንዳለበት step ኡን አያውቅም። And then I started like በደንብ ሰው ጋር ስገናኝ ምናምን ሴቶቹ ጋር ምናምን ሳወራ like የሚታጠቡትም ባገኙት ሳሙና ነው። Like ለመጀመሪያ ጊዜ የሰማሁት ራሱ በ Lifebuoy ይታጠባል።
እዚህ
ለሁሉ ጓደኞቼ ነው የነገርኩት፣ like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising፣ በጣም surprising። አላቅም ነበር like ባገኙት ሳሙና እና በ Lifebuoy እንደሚታጠብ። Okay, ለዛ ነው፣ okay, like you don't get good skin.
በልብስ ሳሙናም?
በልብስ ሁሉ ነገር። አረ አንዳንዴ እላቸዋለሁ ብቻ ወጥ የታጠበበት ሳሙና ላይ ብቻ አንስታችሁ ትታጠባላችሁ። አንዳንድ ሰው አዎ በቃ ትንሽ እንኳን ስናስብ አይሆንም፣ ሊሆን አይችልም። Like እጅህን የታጠብክበት ፊትህን አይሆንም። እና that's when I understood like እዚህ ጋር ክፍተት አለ፣ ክፍተት አለ። ሰው አያውቅም what to use, the proper thing. Plus በጣም ብዙ fake አለ። ብራቸውንም አውጥቶ ትክክል ነገር አያገኙም ምናምን። Okay, so that's when I shifted ወደ cosmetology shift አደረኩኝ። በቃ ሰው like ምግቡን ብቻ ማቅረብ ሳይሆን ጠቅላላ ማጉረስ አለብህ ሁላ። እኔ ለእኔ አሁን እዛች ጋር ራሱ የሰጠኋቸው like ምግቡን ማቅረብ ብቻ ሳይሆን እንደዚህ ጠቅላላ ማጉረስ፣ like the whole thing፣ እንዴት ነው፣ መቼ ነው፣ ስንት ሰዓት ላይ፣ ሁሉንም ካላስረዳሃቸው they don't know። አሁን ይሻላል።
ለውጥ አለ።
አዎ፣ በጣም ብዙ፣ ወንዱም ሴቱ። ወንዶቹ ራሳቸው ድሮ ተደብቀው ምናምን ነበር የሚመጡት፣ like ለእኔ ፊት ምን እናድርግ ምናምን እዚህ ጋር ምናምን። አሁን no, they will come, sunscreen ፈልጋሉ። ትልልቆቹ ራሳቸው፣ like ወጣቶቹ it's fine፣ ትልልቅ ሰዎቹ ራሱ መጥተው sunscreen ፈልጋለሁ እንደዚህ ቆዳ የሆነ ምናምን ይላሉ። So አሁን like people are understanding it's something normal፣ ወንድም ሴትም አንድ አይነት ቆዳ ነው ያላቸው ብሎ።
Okay። አሁን ምን ላይ ደርሷል ስራው፣ ቢዝነሱ?
ምን ላይ?
ሰዎች ጋር ያለው ተቀባይነት ምን ያክል ነው?
That's really good። እንዳልኩ ሰው አሁን ላይ ሁሉ ሰው ጥሩ ቆዳ እንዲያገኝ ነው ህልሙ መሰለኝ። Like ጥሩ ቆዳ በማግኘትህ አንተ ሜካፕ አታረግም ማለት ነው። አታረግም ሴቷ፣ ገባህ? እኔ ሜካፕ ልቀባ አልፈልግም፣ pure እኮ ቢሆን ፊቴ ምናምን ይላሉ፣ which is really good, okay, why not? ግን በቃ she have to ሜካፕን ባትቀባ እነዛን ነገሮች ግን ግዴታ መከታተል አለባት፣ which is the basic ቅድም ያወራሁልህ። እሱን ስታደርግ፣ ራሷን ስትንከባከብ፣ ፀሐይ ላይ ብዙ አለመጋለጥ፣ ወንድም ሴትም by the way በጣም ብዙ ሰው ልመክር የምፈልገው like የኛ ሀገር like በረደኝ ብላ like ፀሐይ ልሙቅ ብላ እሷ ፀሐይ እየደበደባት ነው sunscreen ሳትቀባ። እንዴት ነው ፊቷ ማይበላሽ? ወንዱም እንደዛ ፀሐይ ልሞቅ ነው። ጃኬት እኮ ነው የተሰራው ለመሞቅ ከፈለግ፣ not ፀሐይ። ፀሐዩ የዛን ሰዓት የሚቀመጡበት even የ4 ሰዓት የሚባለው የፀሐይ የጠዋቱ ፀሐይ እሱ ራሱ ፊት ያበላሻል እና they don't know። ቡና ይጠጣሉ ፀሐይ ላይ፣ ያወራሉ ፀሐይ ላይ፣ ሴቱም ወንዱም like for 2-3 hours ፀሐይ እያገኛቸው። So people, when they ask me አንቺ እንዴት ነው እንደዚህ ፊትሽ, the first thing I answer is ፀሐይ አያገኘኝም። በቃ ፀሐይ ብዙ ጊዜ አያገኘኝም። ቢያገኘኝም በቃ ራሴን ጠብቄ protect with sunscreen and everything.
Social media ሽ ላይ ሌላ ያየሁት ምንድን ነው፣ ድሮ እንግዲህ ይሄ ልብስ ይከራያል ሲባል የምናውቀው ወይ ሱፍ ነው ወይ ቬሎ ይከራያል ለሙሽራ ምናምን፣ ያው ለአንድ ቀን የሚጠቀሙት ነገር ስለሆነ፣ ወይም ደግሞ I don't know ለምርቃት የሚያደርገው ሱፉን፣ ለሰርጉ የሚያደርገው እንደዛ። አሁን ግን የራት ልብሶች፣ ቀሚሶች ምናምን ምናምን ከሰው ተቀብላችሁ ታከራያላችሁ ነው ምናምን ብቻ አይቻለሁ። Social media ሽን በደንብ check ያደረኩ ነበር አንቺን ከማግኘቴ በፊት እና ስለሱ ቢዝነስ አውሪኝ እስኪ።
ስለሱ ቢዝነስ እንዴት ነው መሰለህ፣ የዛሬ I think 4 ዓመት ሆኖታል የጀመርነው። የጀመርኩትም ምክንያት ቢዝነሱ ምንድን ነው መሰለህ፣ ከሰው ልብስ እንቀበልና which is በውድ ይገዙትም ሆነ በርካሽ whatever፣ እኛ accept የምናደርገው ነገር ከሆነ፣ ሰው የሚፈልገው ነገር ከሆነ፣ አንድ የተለብሶ ቁጭ የሚል ነገር። For example አሁን እንዴት ነው የመጣልኝ ይሄ idea is በራሴ የነበረኝ ሙሽራ ቀሚሶች ሁለት ነበረኝ እና I was የገዛሁት።
የገዛሽው ነው ስታገቢ?
አዎ።
እንመጣበታለን በኋላ እሱች።
ከዛ እሱ ሁለት ሙሽራ ቀሚሶች ቁጭ አሉ። በቃ ቦታ ያዙብኝ ቤት ውስጥ፣ አውጥቼ እንዳልሸጠው ማንም አይገዛውም። በቃ መጨረሻ ላይ like አንዱን ለሰው ሰጠሁት፣ አንዱ ደግሞ ተቀምጦ ተቀምጦ ቦታ ይዞብኝ በቃ ፋሽኑም አለፈ፣ ሞዴሉም አለፈ። ስለዚህ ተጣለ እና በጣም ይቆረቆረኝ ነበረ ይሄ ነገር። እና like ብዙ ሰው እዚህም እንደዛ የተሰቃየ ይሆናል ብዬ like I was like ልብስ ያላችሁ like occasional ትልቅ ልብስ ማለት የራት ልብስ፣ የሰርግ የሚሄዱበት ልብስ or የ birthday ራሱ፣ በቃ ሴቶች like አንዴ ለብሰውት ከዛ በኋላ ሊለብሱት አይፈልጉም። ወይም ፎቶ ከተነሳንበት ወይም social media ላይ ከወጣንበት ወይም ሰው ካየን፣ እከሌ አየችኝ፣ እከሌ አየችኝ፣ this very serious by the way ሴቶቹ ጋር like oh እዛ ቦታ እኮ እከሌ አለች አይታኛለች ይሄንን ልብስ ለብሼ ራሱ እኮ ትልቅ ነገር ነው። በዛ ሰበብ ያ ልብስ አይለበስም፣ በቃ ቁጭ ይላል። ስለዚህ እነዛን ቤት ውስጥ ቁጭ ያደረጋችሁትን ልብሶች አምጡትና እናከራይላችሁና እናንተም የሆነ benefit አግኙ፣ እኛም የሆነ benefit እናገኛለን ብሎ ተጀመረ። Like 4 ዓመት ሆኖታል። It's really good። Like ሰው በ tag ያለበት ልብስ ሁላ ያመጣልኛል ያለበሰው። Can you imagine that? ከዛ እናከራይላቸዋለን። ካልተከራየ ደግሞ 3 ወር ውስጥ እንመልስላቸዋለን ልብሳቸው።
Okay። ስለዚህ እነሱ ልብሳቸውን ያመጣሉ፣ እናንተ ታከራያላችሁ።
ልብሳቸውን ያመጣሉ፣ እኛ እናከራይና ሲከራይ ብራቸው ይደርሳቸዋል።
አትሸጡ?
አንሸጠው።
Okay። አይ ጥሩ ይመስለኛል። እንደ ቢዝነስ ሀሳብ ሳስበው ጥሩ ይመስለኛል። Because አንዳንድ ሰው ለሆነ ፕሮግራም፣ ለምሳሌ የሆነ ሰርግ ተጠርታ ሙሽራ ምናምን ሆና ሳይሆን ወይም የሆነ ትልቅ ፕሮግራም ኖሮባት ያደረገችውን ቀሚስ ጓደኞቿ፣ family፣ የምታውቃቸው ሰዎች ምናምን ባሉበት የሆነ ፕሮግራም ላይ ያደረገችውን ቀሚስ ደግማ እንደዚህ አይነት ፕሮግራም ላይ ማታረግ ሴት አለች። ብዙ ሴት አለ። ደግሞ አያደርጉትም። ለሆነ special ፕሮግራም የሆነ ቀሚስ ይገዛሉ ወይም ያሰራሉ። ከዛ ግን ደግሞ አያደርጉት።
ጭራሽ።
አበሻ ቀሚስም ቢሆን ምንም ዘመናዊ ቀሚስም ቢሆን አበሻ ቀሚስ ሲሆን እንደውም እንደዛ ይመስለኛል።
ሀበሻ ቀሚስ በጣም ሀበሻ ቀሚስ በተለይ በተለይ እሱ ላይ ነው እኔ focus ላደርግ የፈለግኩት። ግን የሀበሻ ቀሚስ with experience ከሶስቴ አራቴ በላይ በቃ use
አይደረግም።
በቃ የሆነ ነገር ይሆናል። Like ምንድን ነው የሚባለው? አላውቅም ስሙ ብቻ ሀበሻ ልብሱ ይበላሻል።
ይበላሻል።
አይሆንም። ምንም በ10,000 የሚገዛው ይሁን ወላ በ70,000 የገዛኸው ይሁን ሶስት አራት ተለብሶ ማሰላማ በቃ አይሰራም።
አሁን ስታነሽልኝ ለሰርጌ ጊዜ ሁለት ቬሎ የገዛሁት እንደዛ ሆኖብኝ ይቆጨኛል ምናምን አልሽኝ እና እስቲ ባለትዳር ነሽ?
አይደለሁም።
ልጅ እንዳለሽ እና ያው post ም ስለምታደርጊው ምናምን።
Yeah፣ አንድ ልጅ አለኝ። 12 ዓመቱ ነው። ከኔ ጋር ነው የሚኖረው።
Okay፣ ትዳር አለሽ ወይ የሚለውን ጥያቄ።
ትዳር ነው አሁን ላይ የለኝም። ተፋተናል ከድሮ።
Okay። ይሄ ፖድካስት ያው more focus የሚያደርግባቸው area ዎች አንዱ የ relationship እና የትዳር ምናምን ምናምን ጉዳይ ነው። እና እንግዲህ የ12 ዓመት ልጅ ካለሽ early ነው ያገባሽው፣ young ሆነሽ ነው ያገባሽው ማለት ነው። እንግዲህ ስንት ዓመትሽ ላይ እንዳገባሽ መናገር ከፈለግሽ መግለጽ ትችያለሽ። Like young ሆኖ at early age ማግባት፣ ከዛ ልጅ መውለድ፣ ከዛ ምናምን ያለው ሁኔታ ምን ይመስላል? Experience ኡ እንዴት ነው?
አሁን ማን ያገባል early?
እንዴት?
ቢያገቡ ደስ ይላቸዋል።
በአንቺ ጊዜ እንዴት ነበረ experience ኡ?
No፣ እኔ I think ወደ አረቡነቱ
በዛ culture ስለሆነ
አዎ፣ በጣም early ካላገባሁኝ ብዬ ነበረ። እንዲያውም አልተሳካልኝም ብዬ ነው የማሰበው እንጂ ባሰብኩት በጣም early ማለት እኔ እንጃ 18 ላይ ምናምን 20 ላይ ባገባ ደስ ይለኝ ነበረ። አልሆነም። ግን ለአሁኑ ደግሞ generation I don't think they get married very fast. I think ሴት ልጅ ግን ሁል I think ማግባት ይፈልጋሉ።
ይፈልጋሉ።
ማይፈልጉም አሉ።
ወንዶቹ ናቸው ትንሽ ሳብ የሚያደርጉት ወደኋላ እንጂ ሴቶቹ ቶሎ ማግባት ይፈልጉ ይመስለኛል።
Yeah፣ እኔም እንደዛ ላይ ነኝ። I don't know፣ ግን ስትጠይቃቸው እኮ ላያገቡ የሚፈልጉ በጣም ብዙ ሰው አለ።
ይኖራሉ። So ቶሎ ቢያገቡ አሪፍ ነው ብለሽ ታስቢያለሽ?
I think so፣ አዎ።
ከምን አንጻር?
የሚባለው አባባል ልጅ በልጅነት is really nice. ባይቆጨኝም አሁን ሌላ ልጅ ለምን የለኝም፣ ግን it's good ይሉኝ ነበረ like ሁለት ሶስት ውለጂ ምናምን። እንዳልኩ አይቆጨኝም፣ ግን ለሌላ ሰው it's really ጥሩ advice ስትባሉ።
አይቆጨኝም ማለት?
አይቆጨኝም like
ማለት ከዚህ በኋላ ማግባትና ሌላ ልጅ መውለድ ፕላን የለሽ?
አዎ፣ አለኝ አለ፣ ግን ማለቴ በሰዓቱ like ሲሉኝ ሁለት ሁለት ምናምን ውለጂ እንዳንቺ ምናምን ምናምን፣ አይ እንኳን አልወለድኩኝም፣ ብወልድም it was fine፣ ግን በቃ ስለዚህ ለሌላ ሰው ግን እንደሚመከረው ምክር ሁለት ሶስት ውለጁ ቶሎ ምናምን it's really nice አሁን ባለሁበት።
በሰዓቱ? ልጅ በልጅነት ጥሩ ነው።
አዎ፣ ደስ ይላል።
ስለዚህ አሁን ያው single mom ነሽ ማለት ነው።
Yeah።
ካለሽ ከስራ ከቢዝነሱ እንቅስቃሴ ጋር፣ ከዛ ደግሞ ልጅሽን take care ማድረግ፣ ማሳደግ ምናምን ምናምን ካለው ጋር ኃላፊነቱ ምን ይመስላል?
አንዳንዴ አስባለሁ like if he was not there፣ ማለት ልጄ ባይኖር will life be easier ብዬ ራሴን አንዳንዴ እጠይቃለሁ። I think so, yes, easier ይሆን ነበረ ለኔ። I think so። ከልጅ ጋር ትንሽ ከባድ ነው መሰለኝ።
ይከብዳል።
አዎ፣ እንደ እንጂ it's fine. It's fine. Single mom መሆን I think so, it's fine.
ኃላፊነቱ ይጨምራል እንጂ።
You can handle it.
Yeah፣ አንድ ልጅም ሲሆን I think ሁለት ሶስት ከሚሆን ደግሞ አንድ ሲሆን more የተሻለ ነው።
በቃ እሱ ነው እኮ። That's what I'm saying. I don't regret it. Like ሁለት ሶስትም ቢኖረኝ maybe ጌታም ላይችል አይሰጥም እንደሚባለው፣ ግን yeah, it's enough.
Okay። ከስራ ውጪ በ spare time ሽ ምንድን ነው በማድረግ የምትዝናኚው?
ሰሞኑን የጂም ቪዲዮ post አድርገ አይቻልም።
Yeah, I try my
ምን ምን ታደርጊያለሽ?
The whole day I'm busy.
No, እረፍት በምትሆኝበት ከስራ ውጭ ባለ time በምን ትዝናኛለሽ?
I love to go to restaurants ምናምን። I used to post አደረግ ነበረ በጣም ስለ ምግብ ቤት ምናምን like I like it. I like all the new places ሄጄ። አሁን ግን time የለኝም ጭራሽ ጭራሽ። ድሮ ሄድ ነበረ። Like አንዳንዴ food blogger ም ብሆን ደስ ይለኝ ነበረ። Like people, they don't know where to go.
አሁን አሁን አሉ social media
አሉ ብዙ። እኔ ያሰብኩት በጣም ብዙ long time ago.
ጥሩ ጥሩ content ያላቸው ልጆች አሉ።
Yes.
So አንቺ ወደዚህ ከመግባትሽ በፊት ያንን ታስቢ ነበር በፊት?
አዎ፣ በጣም እወፍራለሁ፣ ከዚህ በላይ እበላሻለሁ ብዬ ነው የተውኩት።
ያው በየሄድሽበት እንግዲህ የምትበይ ከሆነ
መብላት መብላት even though እንደዛ አረግ ነበረ like anyways.
ይሄ አሁን አመጋገብና የቆዳ ጤንነት ምናምን ግንኙነቱ ምን ያህል ነው?
አለው። እንደ ብጉር ለሚያስቸግረው ሰው ሁል ጊዜ first ጥያቄ የሚሆነው ስትበሉስ like ብጉር የሚያስቸግራቸው ሰው ከሆነ like አንዳንድ ምግቦች trigger የሚያደርጋቸው አሉ፣ እንደ አቮካዶ፣ ስኳር፣ ኮካ፣ peanut butter፣ ይሄ የተፈጨ ለውዝ፣ እሱ ነገሮች trigger ያደርጋቸው እና ሰላም ካገኙ በኋላ ወይም product ኦቹን ከተጠቀሙ በኋላ ራሱ እንደገና የሚመለስ ነገር አለ እና እሱን avoid ማድረግ መቻል አለባቸው። የተጠባበሰ ምግብ ምናምን አንዳንድ ሰው ላይ ችግር ያመጣል። የጨጉር ቅባት ራሱ እዚህ ጋር እየወረደ ወይም እንደዚህ ፊታቸው ላይ ከመጣ ጨጉራቸው ሰላም የሚነሳቸው አለ። Sensitive የሆነ
ስለዚህ ሰው የሚመገበው ነገር ነው፣ ሰው የሚበላውን ነው የሚመስለው ስለሚባል ነው የጠየኩሽ።
Definitely.
ውስጥ ያለው ነገር ነው ውጭ የሚታየው የሚባል ነገር እውነት ነው።
አዎ። አዎ፣ በጣም እውነት ነው።
እሱ ነገር እውነት ነው። ሰዎች ያዛ ነገር ላይ focus ማድረግ አለባቸው፣ እንቅስቃሴያቸውን፣ ምግባቸውን ምናምን ምናምን።
አዎ።
ሱስ ምናምን ምናምን ሲኖርበት ሰው እንደዛም ይሆናል መሰለኝ፣ ይጎዳል ፊቱ maybe፣ ወይም የሚያጨስ ከሆነ፣ የሚጠጣ ከሆነ የሆነ ነገር ካለ ከሁሉም ነገር ጋር የሚገናኝ ነው ማለት ነው ቆዳ።
Definitely. አዎ፣ ቆዳው አዎ፣ ከጨጉር ጋር የሚገናኘን አንዳንዴ ሰው አይገባውም እንጂ የሚበላውም ራሱ ማዲያት ምናምን አይመጣብህም። ምግቡ ግን ብጉር ለብጉር ለሚያስቸግር ሰው
አሁን ስናወራ ሰው ከሚመገበው ነገር አንስቶ ለቆዳው ጤንነት ምናምን የሆነ አስተዋጽኦ አለው ብለን እያወራን ነው የነበረው። እና ቤት ውስጥ ከሚመገቧቸው ምናምን ምግቦች ባሻገር ቤት ውስጥ ደግሞ የሚሰሩ ነገሮች አሉ። Like ከአካባቢያችን ምናምን እና ቤት ውስጥ ምናምን ከምናገኛቸው ነገሮች ይሄ ተቀላቅሎ የሆነ ነገር ብዙ ነገር ነው የሚታየው። እንግዲህ social media ላይ ምናምን ካየሽ እንትን አድርጉበትና ዝንጅብል አድርጋችሁ ነጭ ሽንኩርት ከዛ አጃክስ አድርጉበት ምናምን ሊባል ይችላል። እና የተባለውን ነገር ሁሉ አንዳንድ ያው የኛ audience ወይም ደግሞ ይሄ የኛ አብዛኛው social media የሚጠቀመው ሰው ነገሮችን በጣም critically አይቶ አመዛዝኖ evaluate አድርጎ ይሄ ሰው ማን ነው፣ ምን ብቃት አለው፣ ምን ያህል የትምህርት ደረጃ አለው፣ ምን ያህል እውቀት አለው ምናምን የሚለውን አይ በቃ ይሄን ነገር ግዙ፣ ይሄን አድርጉ፣ ይሄ ይጠቅማል፣ ፊታችሁን እንዲህ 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 ተጠቀሙና እዩት ሲባል ሰው ከመሞከር ወደኋላ አይልም።
ወደ
ስለዚህ ቤት ስለሚዘጋጁ ይሄ remedy ዎች ምናምን ምንድን ነው ያለሽ ፊትን በተመለከተ? Because አንዴ ከተበላሸ ከባድ ነገር ይመስለኛል። ስለዚህ ቤት የሚዘጋጁ ነገሮች የሚጠቅሙ አንቺ የምታውቂያቸው የሚመከሩ ነገሮች ካሉ ትነግሪናለሽ። በሌላኛው side ደግሞ በእንደዚህ አይነት ምክንያት ሰዎች ደግሞ ብዙ ነገር ሊያበላሹም ስለሚችሉ ጀነራል ያለውን ሀሳብ እንድታወሪ የሚፈልግ ነው።
Yeah, first of all መጀመሪያ ያዩትን ሁሉ መጠቀም የለባቸው። ያዩትን ሁሉ መሞከር የለባቸው። This is not መሞከሪያ። እዚህ ጋር መሞከሪያ አይደለም። ሌላ ነገር ሊያመጣባቸው ይችላል። ከባድ ነገር። የተስማማቸውን ብቻ አንድ ሁለት እሱን እየደጋገሙ ማድረግ ይችላሉ። እሱም አያብዙት። It's not because ቤት ውስጥ የሚሰራ እና natural ነው ተብሎ natural ኦቹ ራሱ እንደ አንዳንድ ሰው እርድ which is በጣም normal ከማር ጋር ተቀላቅሎ ሌላ ሽፍታና ሌላ ነገር ሊያመጣባቸው ይችላል። ስለዚህ ለአንድ ሰው አሁንም ድሮ የምመክረው ለአንድ ሰው የሆነውን ነገር ለእኔ ይሆነኛል ብሎ ዝም ብሎ ተነስቶ ማድረግ በጣም it's really dangerous። አዎ፣ አንድ customer እናቷን ይዛ መጣች እና በጣም ትልቅ ነጭ እንደ ወተት ነገር የሚመስል ቆዳዋ ላይ አለ ማለት ነው እናትየው ላይ። ምን መጣ አልኳቸው። Like አዎ ማማ ማዲያት ነበረባትና ያየችውን ሁላ social media ላይ ትሞክራለች። አነሳባት አለች ቆዳዋን። ይሄ ድኖ ነው አለች። ያቺ ነገር ያየኋት ያስደነገጠችኝ ይሄ ድኖ ነው አለች። ስንት ተሰቃይተን ምናምን ምናምን ድኖ። ስለዚህ it's not እሷ ብቻ አይደለችም፣ ሌላም ብዙ አጋጥሞኛል። Like እዛ በቤት ውስጥ የሚቀላቅሉት they think ይመስላቸዋል like normal የቤት አይጎዳኝም የተፈጥሮ ነገር ነው፣ ግን ላይስማማቸው በጣም ይችላል። እንደ ምግብ የሚበሉት ሲበላ ጨጎራ እንደሚያመው አንዳንድ ሰው ላይ ፊታቸውን ሊያበላሽባቸው ይችላል። ሌላ በጣም እዚህ የሚከሰተው ያለው የእከሌ ጓደኛዋ ወይም ጎረቤቷ ወይም እናት ራሱ ለልጇ ሰርጓ ደረሰ ወይም እከሌ ፊቷ ጠራ በዚህ ክሬም ምናምን የሚባሉና እንደዚህ ትንሾች ክሬሞች አሉ የሚሸጡ በየቦታው፣ mention ሳናደርግ ማለት ነው። እና ብዙ ሴቶች በተለይ ወጣቶች ስለማያውቁ ይቀቡታል። ይቀቡትና ከዛ በኋላ ለሚመጣው side effect በጣም ብዙ ሲሰቃዩ እናያለን። በጣም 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 ማይመለስ ሁላ ነገር ላይ ሲደርሱ አንዳንዴ እንዳልኩ ጓደኛ ልትሆን ትችላለች። አንዳንዴ እናት 'cause she doesn't know like ይሄ ያበላሻል ፊት አታውቅም። የከሌ ልጅ አርጋው ፏ አለች or ነጣች or I don't know what ብላ ለልጇ ራሷ እንግዲህ እናት ስትሰጥ። ስለዚህ በጣም መጠንቀቅ አለብን። አሁን ላይ of course ይሻላል ከነበርንበት፣ ግን አሁንም still በጣም ብዙ ሰዎች እየተጠቀሙት ርካሽም ስለሆነ ወደዛ ማለት እሱን መጠቀም ይፈልጋሉ። ከዛ ከተጠቀሙት በኋላ ግን side effect ኦቹ አንዳንዶች ሰዎች ላይ ምንም አያደርጋቸውም። አንዳንድ ሰዎች ላይ መብራት ነው የሚያደርጋቸው። መብራት doesn't mean እሷን መብራት አረጋት እና ከዛ በኋላ በስንት ዓመቷ ሌላ ነገር የእሷ ምንድነው ይሄ ምንድነው? አይ ደም ስር፣ የእሷ ደም ስር ምናምን ከአመታት በኋላ ነው side effect ኡ። መጀመሪያ ላይ መብራት አድርጓት ማለት ነው፣ ጨረቃ ልበልህ። ከዛ ግን ወይም ፀጉር እዚህ መብቀል ይጀምራል፣ ወይም እዚህ ይሄ ምንድነው ያልኩህ አሁን? ደም ስር መታየት ይጀምራል። እንደ ብልዝ የተደበደበ ሰው መበለዝ በአንድ በኩል ይጀምራል፣ ወይም ሙሉ ፊታቸውን ሊሆን ይችላል። አንዳንዴ ወንዶች ሁላ ተቀብቶ ፊታቸው ተበላሽ መጥቶ እከሌ ብላቸው ወይም ጓደኛቸው or something። ስለዚህ በጣም መጠንቀቅ አለብን ፊታችን ላይ የምናደርገውን ወይም expiry date ኡን fake መሆኑን ራሱን ማረጋገጥ። I know ብዙ ሰው በጣም የተጠነቀቀ ነው፣ ግን በምንጠነቀቅ ቁጥር እነሱም መደበቁ fake ኡን መደበቃቸው እንደዛም እየጨመረ ይሄዳል። እኛም እውቀቱ ስንጨምር እነሱ ደግሞ fake መስራታቸው እና አንድ ለማመሳሰላቸው ማያደርጉት ጥረት የለም። ስለዚህ ከ fake ኡ ይልቅ ደግሞ የሰው ፊት የሚያበላሸው እንዳልኩ ያቺ ትንንሾች ክሬሞች ማንጫ or whatever it is። አንዳንድ ቲክቶክ ላይ ራሱ ያለው ይሄንን ተጠቅሜ ምትል which is wrong። አንቺው ተጠቀምሽው፣ አንቺው ሀሪፍ አደረገሽ፣ በቃ እዛው ሰው ማበላሸት የለብሽም። 'Cause ያበላሻል፣ ወላሂ ያበላሻል። በጣም ብዙ ሰው፣ በጣም ብዙ ህዝብ ፊቱ ተበላሽቶ አይተናል። በቃ ማይሆን ነገር አንዳንዴ ማይመለስ፣ አንዳንዴ በጣም ብዙ ብር አውጥተው መመለስ የሚችሉ እና በጣም ብዙ አመት አልፎ። ስለዚህ መጠንቀቅ ይሻላል።
እንግዲህ ከብዙ ነገር አንጻር ይመስለኛል አሁን ሰው social ላይ እንትን የሚያየው መጠንቀቅ አለበት ምናምን ስንል ገንዘቡን ብቻ ትኩረት አድርጎ የሚሰራም ሰው ይኖራል። የሚሸጠው እቃ original ላይሆን ይችላል፣ ጉዳት ላይመጣ ይችላል። ወይ ደግሞ አንድ ሰው ተጠቅሞት ሰርቷል ማለት አንቺ እንዳልሽውም ሌላ ሰው ጋር ደግሞ ይሰራል ማለት አይደለም። የእሷ ፊት naturally ጥራት ያለው ሊሆን ይችላል፣ ለእሷ የምትጠቀመው ሌላም product ሊሆን ይችላል። ግን ያንን እዛ ጋር ያለውን እቃ ለመሸጥ እኔ የምጠቀመው ይሄንን ነው፣ ፊቴን እንደዚህ ቆንጆ አድርጎልኛል፣ እናንተም ግዙ ስትል የእሷን እያየ ሰው ይገዛል።
የማንጫ ክሬም sunscreen ነው ብለው አንድ customer የመጣች ነበረች። የምትሰራው ቡና ነው የምትሸጠው። ቡና ከሰል በቃ ያገኛታል እና ፊቷ ትንሽ የተበላሸ መጣች እና እንደዚህ እንደዚህ ነው የምሰራው፣ ቡና ከሰል ያገኛታል፣ ፀሐይ ያገኛታል፣ everything pollution፣ እዛ አዋራ ምናምን ማያገኛት ነገር የለም። እና በጣም መጠንቀቅ ያለባቸው ሰዎች እንደዚህ እንዲያውም በጣም። ከዛ አመጣችልኝ። ይሄንን እኮ ሽጣልኝ፣ ፀሐይ መከላከያ ነው። በጣም ነው እኔ ወላሂ ቀልቤ ማንጫ የሚያበላሽ ጭራሽ አዎ፣ ጭራሹን ፀሐይ ላይ ወይም ከሰል ጋር ወይም ሙቀት ጋር ከተጠጋ የባሰ ፊትህ በልዞ ምናምን የሚያደርገውን ነገር ፀሐይ መከላከያ ነው ብላ ሸጠችላት።
ምንድነው? ነጭ የሚያደርግ ምናምን። ሰው ያው ethical ም አይደለም አንዳንድ ነጋዴ።
በጣም።
እሱን ነው ቅድም ሳወራ የነበረው። እኔ የሆነ product ሲገዙ፣ የሆነ እቃ ሲገዙ፣ የሆነ ምክር ሲሰሙ ምናምን ማን ነው ያ ሰው፣ background ኡ ምንድን ነው የሚለውን ነገር በደንብ ማወቅ አለባቸው። ሌሎች ነገሮችን ማየት አለባቸው። Background check መስራት ጥሩ ነው። ቪዲዮም ሌላ የሚያዩ ከሆነ፣ የሆነ shop ም ካላቸው፣ የሆነ ነገርም ካላቸው፣ አንዳንድ ሰዎች አሁን ይህን አሁን እኔ ማቀውንም story ነው የምነግርሽ። ዶክተር ያልሆነ ሰው፣ ስለ ከቆዳና ከኮስሞቲክስ ጋር ምናምን ከእንደዚህ ጋር የተገናኘ ሰው ግን ዶክተር እከሌ የሚል account ያለው እቃ የሚሸጡ ሰዎች አሉ፣ ወይም ምክር የሚሰጡ ሰዎች አሉ። ዶክተር ግን አይደሉም፣ dermatologist ምናምን አይደሉም።
አይደለም።
ግን ሰው በቃ ዶክተር እከሌ ምናምን ብለው መሸጥ ብቻ፣ like እቃ ለመሸጥ ብቻ፣ because ዶክተር ሲባል ስሙ ፊት ለፊት ስላለ ሰው ያምናል።
ሰው ያምናል።
ያምናል። ስለዚህ ይሄ ነገሮች ላይ double check ማድረግ፣ ለምሳሌ እዚህ ጋር ያየሽውን product ስልካችን እጃችን ላይ ነው። It's like one click away የሆነ ነገር፣ because የ cosmetics ም የምን አብዛኛው product የሚመረተው እኛ ሀገር አይደለም። ስለዚህ የውጭ product ኦች ነው የሚሆኑት በብዛት። Search ማድረግ እና የሆነ ነገር ማንበብ ቢችሉ ራሳቸውን save ማድረግ ይችላሉ ብዬ አስባለሁ። እዚህ ጋር የሚነገርሽ ነገር አለ። ከዛ okay ሌላ ቦታ ለማየት ትሞክሪያለሽ፣ ለማግኘት ትሞክሪያለሽ። ከዛ ባለፈ ደግሞ search ማድረግ ትችላለሽ። ምንድን ነው ጉዳት ካለው ለአንቺ ይሆናል፣ ለአንቺ ቆዳ type አይሆንም፣ እንደዚህ ነው ምናምን የሚለውን ነገር ሰው deep፣ ይሄንን የማወራው አሁን በእናንተ area ብቻ ሳይሆን በሁሉም ነገር ላይ ሰው ዝም ብሎ የሰማውን ነገር ከመቀበል ይልቅ አንደኛ ያን ነገር ስለሚያስተላልፈው ሰው የሆነ ነገር እውቀት ሊኖረው ይገባል፣ ወይም ደግሞ background check ሊያደርግ ይገባል። ሁለተኛ ስለሚሸጠው product ወይም ስለሚሰጠው service check ማድረግ አለባቸው፣ search ማድረግ አለባቸው። ከዛ የራስሽን የሚያሳምንሽን ነገር ስታገኝ okay እንጂ አንደኛ እዛ ጋር የሚወራው ነገር እውነት ላይሆን ይችላል። ሁለተኛ ለሌላ ሰው ሰርቷል፣ ለአንቺ ግን ላይሰራ ደግሞ ይችላል።
በጣም ሌላ ነገር ሊያመጣ Plus ምን ማድረግ ጀመሩ፣ like ዋጋው ሲረክስ fake ነው ምናምን ይባላል መሰለኝ ድሮ እዚህ።
አዎ፣ እንደዛ ነው የሚመስለኝ።
ስለዚህ ምን ማድረግ ጀመሩ?
አለ እንደዚህ አይነት አመለካከት አበሻ ጋር ያለ በደንብ።
Fake ኡን በውድ ዋጋ ይሸጣሉ። አሁን ላይ ማድረግ አልኩህ እኮ፣ ወይን ሰውም aware መሆኑን ሲጀምር እነዛም ማለት fake ኡን እውነት ለማስመሰልም በዛውም ጥረት ያደርጋሉ፣ በዛው ልክ ማለት ነው። ስለዚህ ምን ማድረግ ጀመሩ? Fake ኡንም በውድ ይሸጡታል።
በውድ ይሸጣል።
ስለዚህ የሚያምኑትን ሰው መሆን አለበት። ከየት ነው የሚገዙት? የሚያምነው ሰው። ለምን fake ኡ ራሱ በራሱ ዋጋ መሸጥ ስለተጀመረ በ real ኡ ዋጋ at least ሰው ገባኝ አሁን don't care like ስለረከሰለት አይገዛም፣ ውድ ነው የሚፈልገው። እንደዛ ሆኖ ስለሆነ fake ኡንም በውድ መሸጥ ጀመሩ። አዎ፣ ስለዚህ doesn't mean እኔ እዚች ጋር ከፍ ስላደረኩኝ ዋጋዬን doesn't mean real ነው። በቃ የምታምነው ሰው መሆን አለበት። እና plus እንዳልከው አሁን የሆነ ሰው ተነስቶ ዶክተር ነኝ mention ባያደርግ ሰው ይመስለዋል ዶክተር ነው፣ or maybe mention ሊያደርግ ሁላ ይችላል። ለምን እመኔታ more ሊሆን ይችላል። Like ፋርማሲ ውስጥ ራሱ ሄደህ እንግዲህ ፋርማሲ ውስጥ የሚጎዳ ነገር አገኛለሁ ብለህ አታስብም ማናችንም። ግን እነዛ ክሬሞች የሚሸጡት ያልኩህ ሁሉ ፋርማሲ ውስጥ ነው። Yeah። ስለዚህ doesn't mean like የሆነ ሰው ከውጩ ስለመሰለህ ብቻ ያውቃል ያውቃል።
እሺ፣ ግን አንዳንዴ አሁን ደግሞ ምን እንደምጠይቅሽ መሰለሽ፣ እድሜ ራሱን የቻለ factor ነው። ስለዚህ አንድ ሰው ወጣት እያለ ወይም 10 ቤቶች ውስጥ፣ 20 ቤት እንዲሁም 30፣ መጀመሪያ እንደዛ 30 ቤቶች ውስጥ ሆኖ የሚኖረው ቆዳና ከዛ ደግሞ 60 50 ትልልቅ ሰው ሲሆኑ እናቶቻችን አባቶቻችን ከሆነ እድሜ በኋላ ብቻ ትንሽ ይሄ ምንድን ነው የምትሉት መሸብሸብ የሆነ ነገር ሊመጣ ይችላል። እና ያ ነገር natural ስለሆነ ማዘግየት፣ በእንክብካቤዎች ምናምን ማዘግየት ወይ ደግሞ ያንን መንከባከብ ምናምን ምናምን ይቻላል ይሆናል እንጂ ማስቆም አይቻልም፣ አለማርጀት አይቻልም። ግን ደግሞ ምንድነው አሁን በውጭ ዓለም የተለመደ ነገር አሁን ሀገራችንም ላይ እየገቡ ያሉ ነገሮች አሉ። ሰዎች የሚጠቀሟቸው ነገሮች ይሄ ምንድነው ፊት እንደ ማስወጠር ነው የሚባለው፣ እንደዛ እንደዛ አይነት ነገሮች አሉ።
Botox፣ filler ምናምን፣
ስለሱ ያለሽ አቋም ምንድን ነው?
ማንም ማርጀት አይፈልግም።
ወጣትነት መሆን ራሱ እሱ በራሱ ቁንጅና ነው። ስለዚህ doesn't mean ደግሞ ትልቅ ሰዎች የሆን ሰዎች አስቀያሚ ሆን ሳይሆን እንዴት እሱን ቀስ ብሎ እንዲመጣ like facial expression ኣችን ማለት እንደዚህ ምናምን የምንላቸው ነገሮች ቦታ ቦታቸው መያዝ ይጀምራሉ እና እንደዚህ። ስለዚህ መጀመሪያ ላይ ያወረንባቸው basic የሚባሉ ነገሮቹ መጠቀም ራሱ፣ ፊት መታጠቢያው ራሱ በ pH level ኡ በራስህ ቆዳ እና ለፊት የተሰራ መሆኑ ራሱ ይቀይረዋል። ፊትን እንደዚህ ጭምድድ አያደርገውም። ፊት መታጠቢያው ራሱ ማለት ነው። እና best anti aging አስለን የሚባለው it's sunscreen። Best anti aging is sunscreen። ግን 50 ዓመቴ ላይ ተነስቼ sunscreen ብለቀለቅ አይወጥርልኝም። ግን አዎ፣ ሳይከሰት ምንም አንድ line ሳይኖረኝ ራሱ sunscreen መቀባት አለብኝ። ምንም ማዲያት ሳይኖረኝ ወላ የብጉር ጠባሳ ሳይኖረኝ sunscreen ኔን ቀጥ አድርጌ፣ even ህፃን ልጆች ማድረግ አለባቸው። አሁን ልጆች ትምህርት ቤት የሚሄዱ ልጆች አብዛኛው ፊታቸው ተበላሽቷል። አብዛኛው ልጆቻችን ራሱ ፊታቸው ተበላሽቷል። እኔ የሰው ፊት እንደዚህ አድርጉ ምናምን ያለው ልጄን ሳላይ የሆነ ጊዜ ላይ በጣም ፀሐይ ያገኘው መሰለኝ፣ like የሆነ ሶስት አራት አይነት color አመጣ ማለት ነው ልጁ እዛው አጠገቤ እያለ። ከዛ በቃ አስተማርኩት፣ like ፊትህን ታጠብ፣ እንደዚህ አድርግ፣ እንደዚህ አድርግ። ለሱ እንደዛ የተጎዳው ትንሽ ነገር ነው፣ ግን ለዛች ራሱ የተጎዳው 3 ወር ፈጀበት። ትንሽ ጠይመዋል፣ ግን አንድ አይነት color እና ገባህ ሌላ ያልሆነ ነገሮች። አሁን ራሱ 3 ቀን sunscreen ሳይቀባ ቢሄድ ራሱ እብጥ እብጥ የሚል ነገር ይወጣበታል ወዲያው፣ እንደ ሽፍ ነገር ሽፍታ። This much strong ፀሐዩ።
አሁን 3 ቀን ባይቀባ ምናምን ስትይ፣ አሁን አብዛኛው በተለይ አበሻ የሚለው አንድ ነገር ትዝ ብሎኝ ነው። እና የሆነ ነገር አድርግ ሲባል አይ ይለምድብኛል የሚል ሰው አለ። ለምሳሌ sunscreen ተጠቀሚ ወይም እንደዚህ አድርጊ እንትን አድርግ ምናምን ሲባል ሰው አይ ይለምድብኛል፣ ስለዚህ ባላረገው ይሻላል። ለምሳሌ sunscreen የምጠቀም ከሆነ፣ አሁን አንቺ የምትያቸውን አይነት product ኦች ወይ ደግሞ ምንድነው facial ምናምን የምትይውን ነገር መሰራት ከጀመርኩኝ ይለምድብኛል፣ ሁሌ መሰራት አለብኝ፣ ስለዚህ እዛው በጸበሉ ምናምን የሚል ሰው አለ።
አይ፣ it's not about ይለምድብኛል or አይለምድብኝም። It is necessity። Like ፀሐይ መከላከያ በተለይ it's must ነገር ነው። It's not like ይለምድብኛል አይደለም፣ ወይም ፊቴ እስከሚስተካከል ድረስ አድርጌው ከዛ የምታወው ነገር አይደለም። No፣ ፀሐዩ ሁሉ ጊዜ አለ። Plus የሀገራችን ማለት ኢትዮጵያ it's high latitude፣ በጣም ቅርብ ነን ለፀሐይ እና ለፀሐይ ጨረሮች የሚጎዱት። ለዛ ነው ሌላ አረብ ሀገር ሙቀት ነው እንጂ ፊታቸው ሰዎቹ አይበላሽም። የኛ ሀገር ሰው ግን ወንዱም ሴቱም ፊቱ ይበላሻል ምንም ሳያደርግም ፀሐዩ ብቻ። ስለዚህ ፀሐይ መከላከያ is very necessity። It's not ይለምድብኛል አይደለም፣ ይለምድብኛል ምናምን ታሪክ አይደለም። It's must።
ቢለምድባችሁም ጥሩ ልምድ ነው ነው።
It's ጥሩ ልምድ 'cause በቃ ቶሎ አለማርጀት ወይም ማዲያት አለማውጣት ምናምን የሁሉ ሰው I think ፍላጎት ነው።
ስለዚህ ቆዳን መንከባከብ ቅንጦት አይደለም፣ basic ግዴታ ነው።
Yes።
Basic ነገር።
ይሄ ነው እኮ የሚታየው መጀመሪያ የትም ስራም ልትሰራ ስትሄድ።
ሰው ግን የሆነ ነገር ላይ እስኪደርስ የሚደነግጥ አይመስለኝም። ፊቱ ላይ የሆነ ነገር እስከሚወጣበት ድረስ።
የኛ ሰዎች በ2 ሳምንት ሌላ ነገር ተለውጦ ሊያዩ ነው የሚፈልጉት። ስንት ዓመት ሙሉ ያበላሸውን ፀሐይ እንዴት ነው ተነስቶ product በ2 ሳምንት እና 3 ሳምንት የሚሰራ? It will take time። እንዳበላሸኸው እንደተበላሸው ያህል it will take time እስከሚስተካከል።
አሁን የኔ ፊት ብዙ ማስታወቂያ የሚፈልግ አይመስልሽም?
No.
ቅድም እንዳልኩሽ ይሄ ሰው ራሱን take care ማድረግ በእያንዳንዱ ነገር ላይ መልመድ አለበት ብዬ ነው የማስበው። እኔ አሁን አንቺ የምትይው ነገር ላይ ያን ያህል ብዙም experience ኡም ጠለቅ ያለ እውቀትም ምናምንም ባይኖረኝ ግን ጀነራል የሆነው ነገር ላይ ሰው ለራሱ more care እየሰጠ እንደሆነ ማየት ይችላል። እኔ አሁን ከምሰራበትም area አንጻር ሰዎች ስላላቸው ይሄ የውስጥ ሰላማቸውን፣ ራሳቸውን ስለማሳደግ፣ self care ላይ፣ self development ላይ፣ ስለ relationship ኣቸው፣ ስለ marriage ኣቸው፣ ስላላቸው life goal፣ ስለ እያንዳንዱ ነገር care ያደርጋሉ። መማር ማወቅ ምናምን ምናምን ይፈልጋሉ። The other side ደግሞ አሁን ብዙ ሰው ጂም ይሰራል፣ እንቅስቃሴ ያደርጋል።
ራሱን ይጠብቃል ማለት እንችላለን በእንደዚህ በእንደዚህ ነገሮች። እና አሁን ይሄ ቆዳ መንከባከብ ምናምን የሚለውም ደግሞ እዚህ ላይ ተጨማሪ እየሆነ ያለ ነገር ነው። እና ሰው ራሱን ይሄ መንከባከብ ምንድን ነው የሚባለው? ይሄ ለመስራት መኖር ነው፣ ለመኖር መስራት የሚባል ነገር አለ። ይሄ ሰው እየሰራ መሞት የለበትም። መጀመሪያ መኖር አለ።
Like እኔ እኮ አሁን ቅድም ስትል like እንዳይለምድብኝ፣ እንዴ ለምንድን ነው የምንሰራው ያለ ነው? ለምንድን ነው የምንሰራው ያለ ነው? ፊታችን ደህና እንዲሆን፣ ቤታችን ደህና እንዲሆን፣ ልጆቻችን ደህና እንዲሆኑ። አንተ ስላልገባህ ነው ሰው እንዴት እንደተቸገረ በቆዳው። ስለዚህ it's not about ይለምድብኛል፣ it's necessity። ከተበላሸ በኋላ ምን እናርግ ሳይሆን ሳይበላሽ በፊት መጠንቀቅ ይሻላል ይመስለኛል።
ስለዚህ ያው ራሱን ሰው care ማድረግ መጀመር አለበት ስንል ይሄ አንደኛው ተጨማሪ ነገር ነው ማለት ነው አይደል? ሰው ትርፍ ነገር አይደለም።
ነው፣ ትርፍ ነገር አይደለም። Do yourself favor ይባላል በእንግሊዝኛ። ለራስህ favor አድርግለት፣ ያመሰግንሃል በኋላ ላይ ቆዳ ራሱ።
እንግዲህ ውድ የጉልቻ ፖድካስት ቤተሰቦቻችን፣ ፖድካስታችን ወደ ማጠናቀቅ ላይ ነው ያለነው። የመጨረሻ የምጠይቅሽ ጥያቄ አሁን እስካሁን በሰጠሽን ማብራሪያ፣ እስካሁን በሰጠሽን ሀሳቦች፣ ባነሳናቸው ነገሮች ላይ ሰዎች በቂ ነገር እንዳገኙ አስባለሁ። ከአንቺ ቪዲዮዎች ቲክቶክም ላይ ኢንስታግራም ላይ share ከምታደርጊ ብዙ የሚጠቀሙት ነገር ይኖራል። So እናንተ ጋር መጥቶ ሰው product መግዛት ቢፈልግ ወይም የምክር አገልግሎት ስለ ቆዳው የሆነ ነገር ማወቅ ቢፈልግ ምናምን የት መጥቶ እናንተ ማግኘት ይችላል?
Okay፣ የመጀመሪያው branch ኣችን it's Just Cosmetics፣ Morning Star Mall፣ ከኤድና ሞል ጀርባ ላይ ያገኙናል። አለሁኝ እኔ እዛ ሰኞ ሰኞ እገኛለሁ። Totally free ሰውን አማክራለሁ።
በነፃ?
በነፃ አማክሬ የሚፈልጉትን እቃ መውሰድ ይችላሉ። ካልፈለጉ ራሱ ከሌላ ቦታ ራሱ ቢያስመጡ ወይም ከውጭ ሀገር ቢሆንም አሳይቻቸው ይሄዳሉ። Other branch is ፊጋ አካባቢ፣ ሰሚት branch ኣችን እዛ ነው። እሱም ኮስሜቲክስ ብቻ ነው። ሶስተኛው branch ኣችን እዚህ ዩጎ church አጠገብ ቦሌ ብራስ ጋር፣ እዛ skin care ኡም አለ፣ facial ኡም፣ hair care treatment ኦቹ ምናምን እዛ ነው የሚገኘው። እና ማክሰኞና ሐሙስ እዛ እገኛለሁ። ስለ skin ኣቸው ለማወቅ ምናምን እዛ መጥቶ መታየት ይችላሉ። History ያቸውን ይዘን በቃ እንከታተላቸዋለን even for year or two, whatever። ሌላኛው አዲስ recently የከፈትነው ጋራድ ሞል ላይ ወሎ ሰፈር፣ እዛ ውስጥ ኮስሜቲክስ ይገኛል። Plus እኔም እኖራለሁ ሮብና አርብ፣ እሱም free consultation፣ even check አደርጋቸዋለሁ። ቆዳቸውን አይነት አውቆ ከፈለጉ ገዝቶ ከፈለጉ ብቻ ተመካክረን ይሄዳሉ።
ስለዚህ እንግዲህ በተናገርሽባቸው ቀኖች የምትገኝባቸው branch ኦች አሉ። ስለዚህ ሰው የሚቀርበው branch ሄዶ ምክሩን በነፃ አግኝቶ፣ የሚጠይቀውን ነገር ጠይቆ፣ ከዛ መግዛት ያለበትን ነገር ገዝቶ መሄድ ይችላል። ለምክርም መምጣት ይችላል።
ባይገዛም።
ባይገዛም።
Anytime.
እንግዲህ እየሰማችሁ ከሆነ because ከሱ ነው የሚጀምረው ብዬ ነው የማስበው። ሰው ስራውን ወደሽው ፈልገሽው ምናምን ምናምን የምትሰሪው ከሆነ፣ የምር ሰውን ለመጥቀም ከሆነ የምትሰሪው፣ እዛ ጋር ነው focus መደረግ ያለበት ብዬ የማስበው።
እኔ ይግዙ፣ ከሌላ ቦታ ይግዙ፣ ብቻ ትክክለኛ ነገር ይግዙ። ብቻ ትክክል ነገር ለውጥ የሚያመጣላቸውን ይወቁ።
በጣም አመሰግናለሁ ራኒ ስለነበረን ቆይታ። I hope 10ኛ branch ኣችሁን ስትከፍቱ ደግሞ
ኢንሻአላህ።
በሌላ ፕሮግራም እንግዳ የሆነሽ እንደማገኝሽ ተስፋ አደርጋለሁ። አመሰግናለሁ።
Thank you so much። እኔም በጣም ደስተኛ ነኝ። በጣም ነው የምከታተልህ። I like all your content፣ ሁሉንም content ኦችን እወዳለሁ። I'm very happy እኔን መርጠህ እዚህ በመገኘት።
እኔም በጣም ደስ ይለኛል። አመሰግናለሁ።
Thank you so much።
ውድ የጉልቻ ፖድካስት ቤተሰቦቻችን፣ ከራኒቤል ጋር ቆይታ ያደረግኩት የዚህ ፕሮግራም አዘጋጅ አብነት አዩ ነበርኩ። ቀጣይ በሌላ እንግዳ እንገናኛለን። አመሰግናለሁ።